አሰላም አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ሆይ? ዛሬ ደግሞ ክፍል 14ን የእናንተን የተመልካቾችን የህልም ፍቺ ይዤ ቀርቤያለሁ ማለት ነው። ያው የተወሰነውን ለዛሬ የሚመጥነውን የሚያህል መረጥ መረጥ አድርጌ ይዤ ቀርቤያለሁ ማለት ነው። እስከ መጨረሻው ድረስ ተከታተሉ። Like ማድረጋችሁን አትርሱ። Like አድርጉ። Like እያደረጋችሁ አይደለም፣ ህልሙን ብቻ ታዳምጣላችሁ፣ ግን like አታረጉም ማለት ነው። ምክንያቱም like ስታረጉ ወደ ሌላ ቦታ የመተላለፍ እድል ይኖረዋል እና like አድርጉ፣ አትሰስቱ ማለት ነው። አይከፈልበትም፣ ነካ ማድረግ ብቻ ነው። Like አድርጉ። ቤተሰብ ያልሆናችሁኝ ደግሞ ቤተሰብ ሁኑ። አሁን ወደ ህልሙ እንሄዳለን ማለት ነው። እሺ፣ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እህቴ ሰላም ነሽ? በህልሜ ከልጆቼ ጋር ወደ ቤት እየገባን ዝናብ ይዘንባል። ደስ የሚል ዝናብ። ቤታችን መግቢያ ጋር መሬቱ ላይ ውሃ መሬቱ ላይ ሞልቷል። ግቢ ከፍቼ ልገባ ከቦርሳዬ ውስጥ ቁልፍ አውጥቼ ብንናልኩኝ። በአላህ ፍችልኝ። ከባሌ ትንሽ ሰላም አይደለንም። አማና ፍችልኝ ማማዬ ብለሻል። ያው ያንቺን ነው ያስቀደምኩት ማለት ነው። የተቻለኝን ያህል ዘርዘር ለማድረግ እሞክራለሁ። አንድ ባንድ እናያለን። ለምሳሌ አሁን ዝናብን ማለት ነው። ዝናብን ያልወለድሽ ከሆነ ወይም እናት ካልሆንሽና በህልም እንዲሁም ዝናብን ካየሽ ለረጅም ዓመት ስትጠብቂው የነበረ እርግዝና እንደሚፈጠር፣ ምክንያቱም ባለትዳር ስለሆንሽ ማለት ነው። ለባለትዳር ነው ያየሁልሽ። እርግዝና እንደሚፈጠርና ደስተኛ እንደምትሆኚ። ሌላው ደግሞ ምናልባት በዝናብ ስትራመጂ በህልምሽ አልመሽ ከነበረ ደግሞ በውስጥሽ በተፈጠረው ግጭት ራስሽን ለማረጋጋት እንደምትሞክር ይገልጻል። እንዲሁ ደግሞ በ normal ዝናብ ሲዘንብ ማለም የዱዓ መሰማት ወይም ደግሞ የጸሎት መሰማትና ከጭንቀት መላቀቅንም ያጠቃልላል ማለት ነው። ይሄ እነሱ የፈቱት ነው። እኔ ደግሞ ስፈታ በህልም እኔ ብዙን ጊዜ በባህልና በእነዚህ ህልም ፈቾች በፈቱት ነው የምፈታው እና አብዛኛውን ጊዜ ከበድ ከበድ የሚለውን ከህልም ፍቾች አለው። በአጠቃላይ የተወሰነውን ደግሞ ራሴ እፈታለሁ ማለት ነው። እኔ ከጥንትም ጀምሮ ለጎረቤት ለምን ስፈታ ስለነበረ ወደዚህ ስራ ስገባ ቀላል ሆኖልኛል ማለት ነው። እና እነሱ እዚህ ጋር አሁን ለባለትዳር ሴት ይሄን አላስቀመጡም። ያስቀመጡት አሁን የገለጽኩልሽን ነው። እኔ ግን ምንድነው በህልም ዝናብ ሲዘንብ ማየት አንደኛ እርዚቅን በረከትንም ይገልጻል። እንዳጠቃላይ ለሌላም ሰው እየተከታተለ ስለሚሆን ለእነሱም ነው። ሁለተኛ ነገር ደግሞ ዱዓ ያደረግሽበት ነገር ተቀባይነቱን እንዳገኘ ወይም ጸሎትሽ እንደተሰማ፣ ሶስተኛው ደግሞ ከጭንቀቶችና ከችግሮች እንደምትላቀቂ፣ ጭንቀት ካለብሽ ያስጨነቀሽ ነገር ካለ በእውነታው በህልምሽ ዝናብ ሲዘንብ ስታይ ፈረጃ ነው ይባላል። ያኔ መላቀቅ ነው ይባላል። እንደው አባባሉ እንኳን ፈረጃ ነው ይባላል። እና ይሄን ነው። ሌላው ደግሞ ማለት ነው ስለ ዝናብ ይሄንን ካየን ቁልፍ ደግሞ ያልሽው ቁልፍ ይዘሽ በር ስትከፍቺ፣ በትክክል በር ስትከፍቺ ብታልሚ በቤተሰብሽ የተፈጠሩትን አለመግባባቶች መፍታት አይደለም፣ ቁልፍ ይዘሻል ግን በር ሳትከፍቺ ለማለት ፈልጌ ነው። በቁልፍ መያዝሽ ራሱ ምን እንደሚያመላክት ታውቂያለሽ? በቤተሰብሽ ማለት በትዳርሽ መሀል የተፈጠሩትን አለመግባባቶች መፍታት እንዳለብሽ ያሳስብሻል ማለት ነው። በሩን ግን በቁልፍ ብትከፍቺ ኖሮ እነዛ ችግሮች ሙሉ ለሙሉ እንደሚወገዱ ነው። ግን አንቺ ቁልፉን በእጅሽ እንዳያሹ ስለነቃሽ በርሽ ላይ ነው የነቃሹ፣ አልከፈትሽም። ስለዚህ ይሄ ህልም የሚያስጠነቅቅሽ ከባልሽ ጋር የተፈጠረ አለመግባባት ካለ ይሄን ነገር እንድትፈቺው ነው። ፍቺ መፍታት አለብሽ፣ ችግሮችን ማስተካከል አለብሽ ማለት ነው። ይሄን ይመስላል። ወደ ቀጣዩ ደግሞ እንሄዳለን ማለት ነው። እህት በእናትሽ ንገሪኝ ውዴ፣ ባለትዳር ነኝ። በህልሜ የድሮ ጓደኛዬ ቤት መጥቶ፣ የድሮ ጓደኛሽ ማለት የድሮ ፍቅረኛ ማለት ነው። ለቤተሰቦቼ የሆነ ነገር ይላቸዋል። እዚህ ጋር እያወራ ነው ማለት ነው። ልብ በይ እሺ። የሆነ ነገር ይላቸዋል እና ቤተሰቦቼ ደግሞ ከእሱ ጋር መሆን እንዳለብኝ ይነግሩኛል። እኔ ግን ባለትዳር ነኝ ብዬ ቀለቤቴን አሳያቸዋለሁኝ። ከዛ ከውጭ ወደ ሀገር ቤት እየሄድኩኝ ይመስለኛል እና ሀገር ቤት ሁኜ ለባሌ ስልክ ስደውልለት አያነሳም፣ message ም ስጽፍለት አይመልስም። ከዛ ከልጁ ጋር በባጃጅ ይዞሽ ይሄዳል ቤተሰብ ጠየቃ ይሉኛል። ቤተሰቦች ግን እኔ እኮ ባለትዳር ነኝ ተውኝ እላቸዋለሁ። ልጁ ግን ልብስሽን ያዥና እንሂድ ይለኛል። በእናትሽ ንገሪኝ ትያለሽ። እሺ ይሄ ህልም ዘርዘር አድርጌዋለሁ። ከቻልሽ በደንብ እንዲገባሽ በደንብ ስሚኝ ማለት ነው። እሺ አንደኛ በዚህ ጋር ቁልፉና ትልቁ ነገር የድሮ ፍቅረኛ ማየት ነው። አንዲት ባለ ትዳር ሴት ትዳር ላይ ያለች የድሮ ፍቅረኛዋን ካለመች ከባልሽ ስሜት ፍቅርና እንክብካቤ እንደሌለሽ ነው። ባልሽ ፍቅር ወይም እንክብካቤ እንደማያደርግልሽ ወይም ፍቅር እንደማይሰጥሽ የሚያሳይ መግለጫ ነው ማለት ነው። አንድ ሴት ትዳር ላይ ያለች በእውነታው በህልሟ የድሮ ፍቅረኛዋን የምታልም ከሆነ ከባሏ የምትፈልገውን እንክብካቤና ፍቅር እንዳላገኘች ይገልጻል ማለት ነው። ይህን ሊገልጽም ይችላል ህልሙ ማለት ነው። ወይም ደግሞ በእውነቱ ክህደትን እያሰብሽ እንደሆነም ያስጠነቅቃል። ምናልባት አንቺ ባለትዳር ሆነሽ የድሮ ፍቅረኛን ማለም በእውነት ደግሞ ምናልባት ይህን ሰውዬ ልተወው ባልሽን ወይም ልሂድ ወይም በቃ የሆነ ልብሽ ክህደት እያሰበ እንደሆነም ሊያመላክት ይችላል ይላል። በሁለተኛ አፈታት ነው ይሄ ደግሞ ሊያስጠነቅቅሽ ይችላል ማለት ነው። ሶስተኛው አፈታት ደግሞ የድሮ ፍቅረኛን እያናገረሽ እሱ የድሮ ፍቅረኛ መጥቶ ከቤትሽ ቤተሰቦችሽን እያናገረ ስለነበረ የድሮ ፍቅረኛ እያናገረሽ እንደሆነ በህልም ካየሽ የጋብቻ ህይወትሽ አለመረጋጋትና ባልሽ ለአንቺ ፍላጎት እንደሌለው የሚያሳይ ሲሆን ይህም ወደ ፍቺ ሊያመራም ይችላል። ማለት ባልሽ በአንቺ ላይ ፍላጎት እንደሌለው ሊያመላክት ይችላል። ሌላው ደግሞ የሆነ ስትደውይለት አያነሳም፣ እንደገና ደግሞ message ስትልኪለትም አይመልስም። ይሄ የሚያመላክተው ከሁለቱ ከላይ ከድሮ ፍቅረኛ ከማየትሽ ጋር ተያይዞ ባልሽ ጋር አለመግባባቶች ወይም ደግሞ ችግሮች እንደሚፈጠሩ ነው። ምክንያቱም ስትደውይም አይመልስም፣ message ስትልኪለትም አይመልስም። ይሄ ማለት የሚሆነው በመካከላቸው አለመግባባቶች እንደሚፈጠሩ ነው። ሁለተኛ የድሮ ፍቅረኛ ማየትም ደግሞ እንደዛው ከባልሽ ጋር መደባበር ወይም ደግሞ ሙሉ ለሙሉ ባልሽ ደስተኛ እያደረገሽ እንዳልሆነ የሚያሳይ ማስረጃ ነው ማለት ነው። ያንን ከህይወትሽ ጋር የሚሆነውን ነው መውሰድ ያለብሽ። ከህይወትሽ ከሌለ ደግሞ ያው ታልፊዋለሽ ማለት ነው። ግን አንቺ ታውቂዋለሽ፣ የባልሽን እንክብካቤ ይሰጥሻል፣ ፍቅር ይሰጥሻል፣ አፍቃሪ ነው፣ እንዴት ነው የሚለውን ነገር አንቺ ታየዋለሽ። እና የድሮ ፍቅረኛ ስታይ ግን ይሄን ነው የሚያመላክተው ባልሽ ላንቺ የምትፈልጊውን አይነት ፍቅርና ፍላጎት እያሳየሽ እንዳልሆነ አንቺ ሳትሆኚ እሱ ማለት ነው። መቼም የሰውን ልብ እኛ አናውቅም። የሚወደድ ሊመስለን ይችላል። ያ ሰው ግን ብዙም ከሚጠበቀው በላይ እያፈቀረሽ ወይም እየወደደሽ ላይሆን ይችላል ማለት ነው። ይሄን ነው የሚያመላክተው ህልሙ ማለት ነው። አሁን ደግሞ ወደ ቀጣዩ ህልም ፍቺ እንገባለን ማለት ነው። እሺ ሰላም እህት፣ ህልሜን ፍችልኝ። 2 ቀን ነው ያየሁት መሰለኝ፣ ያለሁት ነው የሚለው፣ ያየሁት እባብ ሊበላኝ ብሎ እሱ ሲከተለኝ እኔ እየሸሸሁ ድንጋይ ድድጋ እያልኩ አንድ አንዴ መትቸው አለሁ። ሁለተኛ ቀን ራሴን ቅል ሰውዬ ናቸው፣ ትልቅ ሰውዬ ለማለት ይሆናል። ብዙ ጊዜ ስትጽፉ አስተውላችሁ ብትጽፉ ለእኔም ለመነበብ ያስቸግረኝም ማለት ነው። እና ትልቅ ሰውዬ ናቸው። ተኝቼ ነበር፣ በጫማ መታኝ። ራሴ ደማ፣ ብታጠበው ደሞ አለቀ ብሎኝ ብጮህ ማንም ሰው አልደረሰልኝም ታያለሽ። እሺ እንግዲህ መጀመሪያ ከጭንቅላቱ ልጀምርና በህልም ጭንቅላትሽ ስትመችና ደም ሲፈስ ማየት ለህልም አላሚው ችግሮች መምጣታቸውንና እሱን ለማሸነፍ ወይም ለመፍታት ችሎታ ማጣትሽን ሊያመላክት ይችላል። እንግዲህ አንድ ሰው ጭንቅላትሽን መቶሽ የዛ ጭንቅላትሽ ደግሞ ደም እየፈሰሰ እንደውም አላቆምም ብሎ እየጮህሽ ነበር። መጮህ ደግሞ ወደ ችግር ውስጥ መግባትን ያመላክታል። ጩኸት ባይኖረው ኖሮ ምናልባት ይሄ ሌላ ፍቺ ሊኖረው ይችል ነበር። ግን ተመተሽ ደም ሲፈስ ደግሞ እየጮህሽ ስለነበረ ጩኸት ጋር በመያያዙ ይሄ ምንድነው ወደ ህልም አላሚ ወደ አንቺ ችግር እንደሚመጣ ነው። ይሄን ችግር ደግሞ ለማሸነፍ ወይም ለመፍታት ችሎታ እንደምታጪ ወይም አቅም እንደምታጪ ይገልጻል ማለት ነው። ግን ይሄንን ህልም አስከትሎ ደግሞ ምን አለ መሰለሽ፣ ከእባብ ስትሸሽ አይተሻል። ከእባብ መሸሽ ደግሞ ያንን ከላይ የታለመውን ህልም ይፈታልሻል፣ ያስተካክልልሻል። ከእባብ መሸሽ ህልም አላሚው የሚያጋጥሙትን ችግሮችና ቀውሶች ለማስወገድ እንደሚሳካ።
እና ከችግሮች እንደሚላቀቅ ነው ይላል። ስለዚህ አንቺ መጀመሪያ ደም ፈሶሽ ጭንቅላትሽ እንደዛ የሆነው ችግሮች ውስጥ ትገቢና ሁለት አይነት ህልም ነው ያየሽው። አንድ ጊዜ አንድ ጊዜ ሌላ፣ አንድ ጊዜ ሌላ ስለሆነ ስለዚህ የደሙ ህልም ችግሮች ውስጥ እንደምትገቢና ያን ችግር የመፍታት አቅም እንዳልነበረሽ ነው። ቀጥለሽ ደግሞ ምን አየሽ? በህልምሽ እባብ ሊነክስሽ ብለሽ አንቺ እባቡን መተሽው ከእባብ ስትሸሽና ስታመልጪ ከሆነ ያለምሽው ይሄ ችግር ለችግሮችሽ እንደሚወገዱና ቀውሶችን ማስወገድ እንደሚሳካልሽ፣ አሁን ላይ በሁለተኛው ህልምሽ ችግሮችንም ቀውሶችንም የመጣብሽን ነገር በሙላ ማስወገድ እንደሚሳካልሽ ወይም ማስወገድ እንደምትችይ ይገልጻል ማለት ነው። የመጀመሪያው ህልም ችግሮች ብቻ መምጣታቸውንና አቅም እንደሌለሽ ነበር የሚገልጸው። ሁለተኛው ደግሞ ችግሮችን የመጣብሽን ችግር ማስወገድ እንደምትችይ ገልጾልሻል ማለት ነው። አሁን ወደ ቀጣዩ ህልም ደግሞ እንገባለን። እባክሽ ፍችልኝ፣ ወርቅ ገዛሁኝ የጣትና የአንገት፣ የጣቱ ላረገው ስል ወድቆ ጠፋብኝ። የአንገቱን ወርቅ ግን አደረኩትና የወርቅ መጫወቻው የፍቅረኛ ስም ነው ብለሻል። እሺ ከቀለበትሽ ስንጀምር ቀለበትሽ ሲጠፋ ማየት በአንቺና በፍቅረኛሽ መካከል የተፈጠረውን ልዩነት ያሳያል። ይህ ደግሞ የጭንቀትና የመበሳጨት ስሜት እንዲሰማሽ ያደርጋል ማለት ነው። በመካከላችሁ ልዩነት እንዳለ ምናልባት ጸብም ሊሆን ይችላል፣ ችግርም ሊሆን ይችላል። ብቻ በመካከላችሁ ልዩነት ክፍተት መኖርን ይገልጻል። ይሄ ደግሞ ለአንቺ ብስጭት ወይም ደግሞ ጭንቀት እንደፈጠረብሽ ነው። ሌላው ደግሞ የአንገት ሐብል መልበስሽ ደግሞ ብዙ ፍቻ አለው። በአጠቃላይ የአንገት ሐብል መልበስ ብዙ ፍቻ አለው። ግን ለአንቺ የሚሆነው ከምትወጂው ወይም ደግሞ ከምታፈቅሪው ሰው ጋር ጋብቻን ያመላክታል ወይም ደግሞ ትክክለኛ ግንኙነትን ያመላክታል። ወርቅ ስትለብሺ ስታለሚ፣ የአንገትን ወርቅ ስትለብሺ፣ ያኛው የጠፋው ግን ችግሮችን አለመግባባቶችን ነበር የሚያመላክተው ማለት ነው። እሺ አሁን ደግሞ ውዴ እኔ ደግሞ የማላቀው ወንድ ብር ሲሰጠኝ አየው፣ በአላህ መልሽልኝ ብለሻል። የማታውቂው ወንድ ብር አስደሳች ዜና ወይም ደግሞ መልካም ዜና መስማትን ያመላክታል። ከማያውቁት ሰው ብር ሲቀበሉ ማየት ማለት ነው። በሌላ አፈታት ደግሞ ከማታውቂው ሰው ብር ስትቀበይ የሆነ ሰው ወደሽ የወደድሽውን ሰው ግን መውደድሽን መግለጽ እንዳልቻልሽ ወይም የምትወጂው ሰው አለ፣ ለዛ ሰው ግን ውስጥሽን ግልጽ እንዳላደረግሽም ብለው ፈተውታል ማለት ነው። መልካም ዜና መስማትም ብለው ፈተውታል። ያኔ ብዙ አይነት ፍቺ ያለው ከዛ ውስጥ ግን ይህን ይመስላል ማለት ነው። ወደ ቀጣዩ ህልም ስንገባ ደግሞ አሰላሙ አለይኩም ወረህመቱላሂ ወበረካቱ። አትለፍኝ እህቴ፣ አንድ ጊዜ ያሳደግኳት ልጅ አለች። ብዙ ጊዜ ስንጣላ አያለሁና እመታታለሁ። ምንድነው ፍቺው ታያለሽ? ይህም ፍቺ የተለያየ ፍቺ ነው ያለው፣ ግን ከዚህ ውስጥ ደግሞ የተወሰነውን ልንገርሽ። አንደኛ የደበደብሻት ልጅ ለአንቺ ክፉ እንደምታስብ ይገልጻል ብለው ፈተውታል። አንቺ እሷን ስደበድብ ስለነበረ ተደብዳቢዋ ለደብዳቢው ክፋት እንደምታስብ ያሳያል። ሁለተኛው ደግሞ ነጠላ የትዳር ህይወት በእርግጥ አትገልጹም። ስለዚህ ባገኘሁት በነጠላ ነው የምፈታው። አንዲት ነጠላ ሴት የምታውቀውን ሰው ስትመታ በህልም ካየች ከአላሚዋ ጋር የተዛመደ ሰው፣ አንቺ ከህልም አላሚዋ ጋር በቅርብ የምታውቂው ወይም ደግሞ ከምትዛመጂው ሰው ጋር የቅርብ ጋብቻንም ይገልጻል ብለዋል ማለት ነው። ስለዚህ ከሁለት አንዱ ነው ህልሙ የሚሆነው ማለት ነው። ወደ ቀጣዩ ህልም እንገባለን። እኔ ያየሁት ግን ከወፍ እንቁላል ማየት ከሚለው ቪዲዮ ስር ነው የጻፍሽው። እኔ ያየሁት ግን የወፍ እንቁላል በእጄ ላይ ሲፈለፈል አይቼ ቶሎ አስቀመጥኩት ታያለሽ። የወፍ እንቁላል ብዙ መጠን መስሎ ከታየሽ እጅሽ ላይ የገንዘብ መሻሻልን ይገልጻል። የገንዘብ ለውጦች ለምሳሌ የተወሰነ ገንዘብ ታገኝ ከነበረ ይህን ህልም ካለምሽ በኋላ የተወሰነ ገንዘቦች ጭማሪ እንደሚያመጡ ወይም የገንዘብ እንትንሽ ማሻሻል እንደሚያሳይ ማለት ነው። አሰላም አሌይኩም ሀቢብቲ፣ በህልሜ ከኪሴ ከብሮች መሀል ስቤ 100 ብር ለሆነ ምስኪን ወጣት ስሰጣየሁ ምን ይሆን ብለሻል። ብር መስጠት በቅርቡ አዲስ ጓደኛ እንደምታገኝና ከሱ ብዙ ልምድ እንደምታገኝ ወይም ደግሞ ሌላው አፈታት ደግሞ መልካም ዜና መስማትም ሊሆን ይችላል። ግን አንቺ ለዚህ ወጣት አንድ ብለሽ ስለሆነ አንድ ብር አንድ መዘሽ ስለሆነ የሰጠሽው ይመስለኛል። አንድ ብሎ የሆነ ጅማሬ በህይወትሽ ይመጣል። ያን ሰው ደግሞ ወንድም ሆነ ሴት አዲስ ጓደኛ ታገኛለሽ። ከዛ ሰው ግን ብዙ ልምዶች እንደምታገኝ ያመላክታል ማለት ነው። እሺ።
አሰላም አለይኩም። በህልም ከማላቃቸው ወንዶች መሀል መቀመጥ ምንድን ነው? ይሄ ከማታውቂው ሰዎች መሀል መቀመጥ ያው ፈትቻለሁ መሰለኝ፣ ፈትቻለሁ። አዎ ፈትቼዋለሁ በውስጥ ማለት ነው። እሺ ወደ ቀጣይ እናልፋለን። እዚህ አጋጣሚ ስላገኘሁት ነው። ሰላም እህቴ፣ ህልሜን ፍችልኝ። ሰፊ ባህር ላይ አንድ የማውቀው ልጅ አለ። ከእሱ ጋር ልንሻገር እንደገባን ተያይዘን እየተራመድን እያለን ከእንቅልፍ የነቃው አግብቻለሁ። እንግዲህ ባህርን በባለትዳር ነው የሚታየው ማለት ነው። በባለትዳር ሴት ህልም ውስጥ ባህርን ስትሻገር ማየት ከጠላቶቿ ገንዘብ ማሸነፍ ነው። ወይም ደግሞ ጠላቶቿ ጋር ያለ ገንዘብ ካለ ከነሱ ገንዘቧን አሸንፋ እንደምትወስድ ብለውም ፈተውታል። እንደገና ደግሞ ይቹ ባለትዳር ሴት ባህርን መሻገር ስታለም በሰላምና በደህንነት ችግሮችን ቀውሶችን እንደምታሸንፍ፣ በሰላምና በደህንነት ህይወቶች ተረጋግቶ ችግሮችንና ቀውሶችን እንደምታሸንፊ ይገልጻል ማለት ነው። ባህርን ስትሻገሪ ለነጠላ ማን ነው ለባለትዳር ሴት ባህር ስትሻገር ማለም ማለት ነው። እኛ በፊት በድሮ አባባል ደግሞ ሲፈታ ባህርን መሻገር ወይም ደግሞ ከትልቅ ባህር መግባት፣ ሰፊ ከተማ መግባት ወይም ጉዞ ማድረግ፣ ከዚህኛው አገር ወደ ሌላው አገር ጉዞ ማድረግ፣ ከሌላ ከተማ ሰፊ ከሆነ በተለይ ካለሽበት ወደ ተሻለ ሰፊ ከተማ መግባት ነው ብለን ነው የምንፈታው በባህል ማለት ነው። በዚህ ደግሞ ለባለትዳር ብለው እንደ ቅድም ከላይ እንደገለጽኩት እንደዚህ ብለው ገልጸውታል ማለት ነው። የመጨረሻው ደግሞ እኔ የምሰራባት ቢላዋ ሽንት ቤት ስትገባብኝ ነው ያየሁት፣ ከቻልሽ መልሽልኝ ብለሻል። ያው ቢላዋ ክህደትን ነው የሚያመላክተው፣ ሽንት ቤት ደግሞ ሲሳይና በረከትን ያመላክታል። ስለዚህ ሽንት ቤት ውስጥ ሲገባ ምናልባት ከበገንዘብ ጋር የተያያዘ ክህደት እንዳይፈጸምብሽ፣ ገንዘብ ሰው ጋር የምታስቀምጭ ከሆነ አማና ብለሽ ጥንቃቄ እንድታደርጊ ነው። በገንዘብ የተነሳ ክህደት እንዳይፈጠርብሽ ማለት ነው። ከዛ በተረፈ ውድ ቤተሰቦቼ እንግዲህ ለዛሬ የተወሰነውን ይዤ ቀርብ ያለው ማለት ነው። በነገራችን ላይ ሁሉም ህልሞች ተፈቷል ማለት አይደለም። ገና ብዙ ህልሞች አሉ። በየቀኑ አዳዲስ ህልሞች ስለሆነ የሚገቡት፣ አዳዲስ ህልሞች ስለሆነ የሚመጡት ህልሙን መጨረስ አልችልም በአንድ ጊዜ። የተቻለኝን ያህል ነገር ግን ያው እየገባሁ እንደዚህ እፈታለሁ ማለት ነው። ያልተፈታላችሁ ካላችሁ ቀጣይ ይቀጥላል። በነገራችን ላይ እየተደበላለቀብኝም ስለሆነ ነው። ከዚህ በፊት የፈታኋቸው delete አላረጋቸውም። ዝም ብዬ ባለበት ነው የምተዋቸው እና ከእነሱ መሀል መሀል ላይ ደግሞ አዳዲሶች ይገባሉ እና የፈታኋቸው ስለሚመስለኝ ልክ የፈታሁት ጋር ስደርስ ከዚህ በኋላ ያለው ተፈቷል ብዬ እዘጋለሁ። ለዛ ይመስለኛል ላልፋቸው የምችለው እንጂ አዳዲስ ህልሞች በአጠቃላይ ሳገኝ ወዲያው ወዲያው ለመፍታት እሞክራለሁ ማለት ነው። ያለፍኳችሁ የዘለልኳችሁ ካለ ይቅርታ ጠይቃለሁኝ። ያው ተመልሶ ደግሞ ይፈታል ማለት ነው። ደህና ቆዩ። ስለተከታተላችን።